እና የተከበራችሁ የቻናላችን ተከታታዮች በሙሉ፣ ይህ የትረካ ሰዓታችን ነው። ምናሉሽ ረታ Entertainment የትረካ ሰዓት።
ነበበው አንባቢ አቶ ነጋሽ ባልቻ፣ ጸሐፊ አንዱዓለም አራጌ፣ በትረካ አዘጋጅ ያቀረብኩላችሁ ምናሉሽ ረታ ነኝ። ያልተነበበው አንባቢ ምዕራፍ 4፣ የደምሰው ግብር። የሕፃኑ ነጋሽ ክርስትና አባት አቶ በርኬ ይባሉ ነበር። የአካባቢው ባላባት ደግሞ አቶ ደምሰው ይባሉ ነበር። አቶ በርኬ የአቶ ባልቻ የልብ ወዳጅ ነበሩ። አቶ ባልቻና አቶ በርኬ በአቶ ደምሰው ያልተገባ ግብር አጣጣል አዘውትረው ይበሳጩም ይመካከሩም ነበር። ሕፃኑ ነጋሽ ደግሞ ከሁለቱ አባቶቹ ጋር የክርስትና አባትና ወላጅ አባቶቹ አጠገብ በመሆን ሁኔታውን ይከታተል ነበር። እነርሱ ግን ሕፃኑ የሚያወሩትን ነገር ነገሬ ብሎ እንደሚሰማ አይገምቱም ነበር። መኖሩንም ከቁም ነገር የሚጥፉ አይመስልም። እርሱ ግን እስከ የሕይወት ፍጻሜው ድረስ በትውስታ ማህደሩ ጽፎ አስቀርቶት ነበር። አባቴ እሑድ እሑድ ክርስትና አባቴ ቤት ይዞኝ ይሄድ ነበር። ያኔ ስለ ደምሰው ሲያወሩ ሰማለሁ። ደምሰው ጥሩ ሰው አልነበረም። የእልህ የመናደድ ነገር ሲያወሩ ሰማ ነበር። አዘውትረው ስለ እርሱ ይነጋገሩ ነበር። ደምሰው በጣም ያስቸግራቸው ነበር። ያለ አግባብ ግብርም ይጥልባቸው ነበር። በአንድ ወቅት እንዲያውም ጉዳዩን ወደ ክስ ወስደውት ነበር። ሆኖም ግን በመክሰስ ሊያስተካክሉት አልቻሉም። በዚያው ሁሉ ሲጨቃጨቁ አጠገባቸው ሆኜ እሰማ ነበር። ሌላ በንጉሠ ነገሥት ኃይለ ሥላሴ ላይ ልጅ እያለሁ የምሰማው ተቃውሞ አልነበረም። ከዚያ ውጪ የአካባቢያችን ሰው ኑሮውን ዝም ብሎ ነበር የሚገፋው ሲል አቶ ነጋሽ አጫውቶኛል። ያም ሆኖ የአቶ ደምሰው ጉልቤነት አቶ ባልቻን ያንገበግባቸው ያህል ሕፃኑ ነጋሽን ያንገበገበው አይመስልም። እንኳን ሕፃኑ ነጋሽ ለአቅመ አዳም ደርሶ ልጅ የወለደው ወንድሙም አባቱ ከደምሰው ጋር የገቡትን ጸብ መራርነት የተረዳው አይመስልም። ምክንያቱም የነጋሽ ታላቅ ወንድም ለወለደው ሕፃን ልጁ የደምሰውን ስም መስጠት ፈልጓልና። ቢሆንም በአቶ ባልቻ ፊት ደፍሮ የልጄ ስም ደምሰው ነው የሚባለው ለማለት አቅም አጣ። ይሁን እንጂ ሕፃኑን ነጋሽን ምንም ቢሆን አይገስጹትም በማለት እንዲሁም የልጁን የዋህነት በመረዳት ወደ ጓሮ ጠርቶ እቤት ግባና የሕፃኑ ስም ደምሰው እንደሚባል ጮክ ብለህ ተናገር በማለት ነጋሽን ይልካል። ነጋሽም ለልጁ ስም የማውጣው እኔ ነኝ፣ ስሙም ደምሰው ነው፣ እናንተም ደምሰው በሉት አለ ድምፁን ከፍ አድርጎ። ነጋሽን ባይቆጡትም በጎ ምላሽ ግን አልሰጡትም። ስሙም ተቀባይነት ሳያገኝ ቀረ። ልጁም ግርማ ተባለ። የግርማ አባት ልጁ ደምሰው እንዲባል የፈለገበት ምክንያት ምናልባት ደምሰው በአካባቢው ማህበረሰብ በጣም የተፈራ ሰው በመሆኑ ለልጁ እንዲሁ ተመኝቶ ይመስላል። ምዕራፍ 4፣ የያኔዋ መርካቶ። በወቅቱ በአቶ ነጋሽ የልጅነት ዘመን ከ1935 ዓ.ም እስከ 1945 ዓ.ም በድፍን መርካቶ የነበረው አስፋልት መንገድ ብዙ አልነበረም። እርሱም ከአብነት ተነስቶ በሰባተኛ ወደ ምዕራብ ሆቴል የሚወስደው እንዲሁም ከምዕራብ ሆቴል በመስጊድ አድርጎ ወደ ቸርችል የሚወስደው መንገድ ብቻ ነበር። ወደ ሶማሌ ተራ የሚወስደው መንገድም ነበር። ከዘራና ኦቾሎኒ በመሸጥ ኑሯቸውን ለማሸነፍ የሚጥሩ ወገኖች በቀጭኑ መንገድ ዳር ተኮልኩለው ይሸጡ ነበር። ጣሊያን እንደሰራቸው ይነገርላቸው የነበሩ ሱቆችን መስጊድ ፊት ለፊት ተደርድረው የንግድ ልውውጥ ይደረግባቸው ነበር።
ያኔው መርካቶ እንዳሁኑ ዘመን ጠጠር ቢወረወር የማይወድቅበት አልነበረም። እዚህ አንድ ሰው ካዩ በሰፊ ርቀት ሌላ አንድ ሁለት ሰው ያዩ ነበር። ነጋሽ ባልቻ ከጓደኞቹ ጋር የቦረቀባት ያኔዋ መርካቶ በጊዜዋ የስልጡኖች መናኸሪያ ተደርጋ ብትወሰድም በኋላ ከመጡ ዘመኖች አንጻር ልቧ ከተሜ ልብሷ ገጠሬ ነበር ማለት ይቻላል። ምዕራፍ 6፣ የትም ስሙኒ። በዘመኑ ከ1935 ዓ.ም እስከ 1950 ዓ.ም ዋናውን የትራንስፖርት አገልግሎት የሚሰጡት ጋሪዎች ነበሩ። በ10 ሳንቲም ራቅ ካለው 15 ሳንቲም ከፍለው በጋሪ መምዘግዘግ ይችሉ ነበር። የትም ስሙኒ የምትባል ጎባጣ ታክሲም በፍጥነት ደንበኞቿን በማጓጓዝ ጋሪዎችን ታሸማቅቅ ነበር። ብዙም ሩቅ መንገድ አልነበረም። ከቤቱ ወጥተው ጎረቤቶቹን ለመጠየቅም ቢሆን ሽንጥ ረጅሟ ጎባጣ ታክሲ ውስጥ ገብተው ከወጡ የሚከፍሉት ያው ስሙኒ ነው። ከሰባተኛ ወደ አውቶቡስ ተራ የሚወጣው መንገድ ደረቱን ያገጠጠ ኮረኮንች ነበር። ከሰባተኛ ወደ አማኑኤል የሚወስደውም ቢሆን ያው ኮረኮንችና አቧራማ መንገድ ነበር። ያም ሆኖ ትራፊክ መብራት በእንጨት ሳይሆን በገመድ ታስሮ ይሰጥ ነበር። ምዕራፍ 7፣ ስሜና ሸሮ። ስሜና ሸሮ። በአንድ ወቅት ለተወሰነ ጊዜ በአቶ ባልቻና በወይዘሮ አታቱ መካከል መቃቃር ይፈጠራል። ቅሬታቸው በሰፋባቸው ወቅት አቶ ባልቻ ፍልውሃ አካባቢ ከሚኖሩ ወይዘሮ ስሜ ከሚኖሩ ወይዘሮ ጋራ ወዳጅነት ይጀምራሉ። ከዚህ ግንኙነት አንድ ወንድ ልጅ ይወለዳል። ስሜ የሚል መጠሪያም ይሰጡታል። ለሕፃኑ ነጋሽም ወንድም እንዳለው በሕፃን አእምሮ እንዲመች አድርገው ይነግሩታል። ከእናት ጋር ተለያይተን በነበረ ወቅት ታሪኩ አንዴ ከነገሩት በኋላ አዘውትረው ስሜን ለማየት ይሄዱ ነበር። አሁን ኤንሪኮ ኬክ ቤት ያለበት አካባቢ ባንኮ ዲሮማን አቆራርጠው ከሌላ እናት የተወለደውን ወንድሙን ለማየት ዘወትር እሁድ ወደ ስፍራው ይሄዱ ነበር። እነ ስሜ ቤት ጎራ ብለው ምሳቸውን ከበሉ በኋላ አቶ ባልቻ 10 ሳንቲም ከፍለው ፍልውሃ ሲታጠቡ፣ ሕፃኑ ነጋሽ ደግሞ በነፃ ከአባቱ ጋር ይታጠባል። እሁድ እሁድ የሚደጋገም ፕሮግራም ነው። ፍልውሃ ይታጠባሉ። ምሳቸውን በልተው ስሜን አጫውተው ወደ አዲስ ከተማ ይመለሳሉ። ነጋሽ ልቡን ከፍቶ ስሜን ቢቀርበውም የስሜ ተንኮል ግን ከነጋሽ አእምሮ በላይ ነው። አንድ ጊዜ ደቃቅ ጨው በጥብጦ ስኳር ነው ዓይንን ጨፍነህ ግጥም አድርገህ ጠጣው ብሎኝ ቀኑን ሙሉ ውሃ ውሃ ስል ዋልኩኝ ሲሉ አቶ ነጋሽ እስከ አዛውንትነት ዘመኑ እንኳን ያልዘነጋውን የወንድሙን ተንኮል ፈገግታ ተሞልቶ ገልጾልኛል። ምዕራፍ 8፣ አለቃ ወልደ ሰማያት። ሕፃኑ ነጋሽ ጠያቂና ብሩህ አእምሮ የታደለ ስለመሆኑ ገና ከልጅነቱ ጀምሮ ነገሮችን ለመረዳት የነበረው ጉጉት እማኝ ነበር። ይሁን እንጂ የወላጆቹ ኑሮ ሁኔታ የሚወዱትን ልጃቸው ወደ ትምህርት ቤት የሚያስልክ አልነበረም። ይልቅስ ባልጠና ጉልበቱና ገና ዓለምን በሚገባ ባልዳሰሰው የአእምሮ ከወላጆቹ ጎን በመሆን ድህነትን ለመዋጋት እንዲሰለፍ የሚያስገድድ ሆኖ አገኘው። ገና በለጋ ዕድሜው በድሃና በሀብታም መካከል ያለው የኑሮ ልዩነት ያስጨንቀው ገባ። ለምን ሀብታሞች ድሃዎችን አይረዷቸውም እና እንደነሱ ሀብታም አያደርጓቸውም የሚለው ጥያቄ ያብሰለስለው ገባ። ጠያቂ አእምሮውን ለማስላት በውል ታስቦበት ባይመስልም ከመኖሪያ አካባቢያቸው ሀብታም አንድ በጎ ትሩፋት አገኘ። በቀጥታ ከባለ ታሪኩ አንደበት እነሆ። ከእኛ ቤት ጀርባ አንድ ሀብታም ሰው ነበሩ። እኒህ ሀብታም ፍቅሩ የሚባል ልጅ ነበራቸው።
ፍቅሩን ሀሁ ብለው ለማስቆጠር ሲሉ አጋፋሪ ዳኜ የተባሉ መምህር ቀጠሩለት። ይህን መልካም አጋጣሚ በመጠቀም እኔና የሰፈር ጓደኞቼም በወር 50 ሳንቲም እየተከፈለልን አብረን መማር ጀመርን። ለመጀመሪያ ጊዜ ሀሁ ያስቆጠሩን አጋፋሪ ዳኜ ናቸው። ከዚያ ከእሳቸው ጋር ቀጥዬ መልእክተን፣ ወንጌልንና ዳዊትን እዚያው ከአጋፋሪ ዳኜ ጋር ተማርኩ። በድንገት አጋፋሪ ዳኜ ጥለውን ወደ ሀገራቸው ሲሄዱ ችግር ገጠመን። ደግነቱ ከምንማርበት ከፍ ብሎ አለቃ ወልደ ሰማያት የሚባሉ መምህር ፊደል ዘርግተው ያስተምሩ ነበር እና እሳቸው ጋር ተመዘገብን። አለቃ ወልደ ሰማያት ጋር ቀደም ሲል የተማርኩትን ክለሳ አድርጌያለሁ። ዳዊት ድጋሚ ደገሙ። ከዚያም የቃል ትምህርት ውዳሴ ማርያምን አስጀመሩ። አማኑኤል ቤተ ክርስቲያን እየወሰዱ እያስተማሩን እያለማመዱን ዲቁና እንድንቀበል ያበረታቱን ነበር። ጓደኞቼ ቀጠሉበት። ገና 10 ዓመቴ ነበር። በልጅነቴ ቤተሰባችን ላይ ከፍተኛ ሐዘን ወደቀብን። በልጅነቴ ወደ ሀገር ቤት ከእናቴ ጋር መሄድ ግድ ሆነብኝ። እኔ ብቻ ከጓደኞቼ ተለይቼ ከትምህርት ቀረሁ። ጓደኞቼ ከቄስ ትምህርት ቤት ወጥተው ወደ ልዑል መኮንን ትምህርት ቤት፣ የአሁኑ የአዲስ ከተማ ትምህርት ቤት ገቡ። ብዙዎቹ በትምህርት ገፍተው ተምረዋል። ለአብነት ያህል ከጓደኞቼ መካከል ከፍተኛ የትምህርት ደረጃ የደረሰው ፕሮፌሰር መላኩ ላቀ ይባላል። በዴንቨር አሜሪካ እንደሚኖር ሰምቻለሁ። በትምህርት ጥም የተንቀለቀለው ታዳጊ የትምህርት ራቡን ለመክላት ማታ ማታ በኩራዝ ብርሃን በድንግዝግዝም ቢሆን ግድግዳ ላይ የተለጠፈውን ጋዜጣ ለወላጆቹ ማንበልበሉን ቀጠለ። ወላጆቹ በቃን እስከሚሉ ድረስ ያነባል። ከጥግ እስከ ጥግ እየተዘዋወረ ያነባል። ወላጆቹ ልጃቸው ገና በአንድ ጊዜ የቀለም ቀንድ መሆኑ ደስታቸውን ጨመረው። የታዳጊ ነጋሽ የቀለም ረሃብ ደግሞ እየተቀጣጠለ ጭራሹን ጸናበት። እንደ ጓደኞቹ ወደ ትምህርት ቤት ላኩኝ፣ እንደ ጓደኞቼ እኔም ወደ ትምህርት ቤት መሄድ እፈልጋለሁ የሚለው የነጋሽ ውትወታ አጥጋቢ ምላሽ አላገኘም። እኔን በስራ ትረዳኛለህ አሉ አቶ ባልቻ። ያም ሆኖ በልጃቸው በፍጥነት በጥሩ ሁኔታ የማንበብ ክህሎት ኩራት የተሰማቸው አቶ ባልቻ የሰፈር ሰው በተሰበሰበበትም ቢሆን በኩራት ነጋሽ እስኪና ጋዜጣ አንብብልን ማለታቸው አልቀረም። በወቅቱም ሀብታሙ የፍቅሩ አባትም ከፍቅሩ ጋር በቦታው ነበሩ። በነጋሽ ቀለም አያያዝ የተደነቁት የፍቅሩ አባት ልጃቸውን ፍቅሩ እስቲ አንተም አንብብልን የሚል ጥያቄ ያቀርቡለታል። ፍቅሩ የአባቱን ትዕዛዝ ተቀብሎ ማንበብ ቢጀምርም እንደ ነጋሽ አባቱን ማኩራት ሳይችል ቀረ። በዚህም የልጅ አእምሮ ሊሸከመው ከሚችለው በላይ የስድብና የእርግማን ናዳ ልጃቸው ላይ አዘነቡበት። ነጋሽ ግን በጓደኛው በእንዲህ ያለ ሁኔታ መሰደብ ቅስሙ ተሰበረ እንጂ እኔ ጎበዝ በለጥኩት የሚል ስሜት አላደረበትም። ፍቅሩ በበኩሉ አሰደብከኝ ብሎ ከንፈሩን ነከሰበት። ያልተነበበው አንባቢ አቶ ነጋሽ ባልቻ ለዛሬ ያዘጋጀንላችሁ ይህን ይመስላል።
ቻናላችንን በቅንነት subscribe፣ share፣ like ማድረጋችሁን አትርሱ። አስተያየቶቻችሁን አስቀምጡልን፣ ያበረቱናል። አብራችሁ